ጤና ይስጥልኝ፣ እንደት ናችሁ? ይህ ኢትዮፕ ኮምፒውቲንግ ነው። እኔ ምስጋናው አጓተው ውድነህ ነኝ። ዛሬ የማሳያችሁ Microsoft Word document ስታዘጋጁ እንዴት ነው page ኡን design ማድረግ የምትችሉት ወይም የምትጽፉበትን ወረቀት ዲዛይን ማድረግ ወይም ንድፉን ማስተካከል የምትችሉ የሚለውን ነገር ነው ማሳያችሁ። ይህ tutorial እንግዲህ የሚያካትተው watermark እንዴት እንደምንጨምር፣ page border እንዴት እንደምናስተካክል፣ page color እንዴት እንደምንቀይር አሳያችኋለሁ። ሌሎችም አሉ። ስለ Microsoft Word አዘገጃጀት ከመጀመሪያው ጀምሮ እዚህ website ላይ ታገኙታላችሁ። ኢትዮፕ ቴክ፣ ኢትዮፕ ቴክ ይሄ ማለት ነው። ethioptech.com ብላችሁ ስትገቡ ወይም ይሄ ማለት ነው ethioptech.com ይሄ ማለት ነው። ይሄ ይመጣላችኋል። እዚህ ጋር Microsoft Word የሚለውን ስትነኩ ይመጣላችኋል። ይሄ ይመጣላችኋል ማለት ነው። ይሄ ይመጣላችኋል። ስለዚህ በዚህ መልኩ ማግኘት ትችላላችሁ። Design Microsoft Word document። አሁን እያንዳንዱ step by step እናያለን ማለት ነው። Link ኡን ከቪዲዮ በታች description ላይ አስቀምጥላችኋለሁ። ከዛ ማየት ትችላላችሁ። የመጀመሪያው paragraph spacing ነው። Paragraph spacing ነው። Paragraph spacing። ስለዚህ ይህን select እናደርግና ለምሳሌ vertical spacing ወይንም ከአንዱ መስመር ከሌላው በአንዱ መስመር እና በሌላኛው በሁለተኛው መስመር ያለው vertical space ወይንም ክፍት ቦታ ማለት ነው። እሱን እንዴት ነው ዲዛይን ላይ እንገባና እዚህ ጋር paragraph spacing መጥተን እዚህ ጋር ማስተካከል እንችላለን። Tight አለ፣ open አለ፣ relaxed አለ፣ double አለ። እዚህ ጋር መቀየር ማለት ነው። እዚህ ጋር እንመጣለን። እዚህ ጋር ዲዛይን ላይ እንመጣለን ማለት ነው። ይህን መቀየር ነው። No paragraph spacing ይህን ጨምራለሁ። Compact እዚህ ጋር ነው የምትለዩት። ልዩነቱ እዚህ ጋር ነው ያለው፣ እዚህ ጋር ነው ይሄ ማለት ነው። ሌላው watermark background ጽሁፍ ማለት ነው። በሌላ አባባል ከጀርባ ያለ ጽሁፍ ማለት ነው። እዛው ዲዛይን ላይ መጥተን watermark፣ የተለያዩ watermark ኦች አሉ። እዚህ ጋር የእናንተን custom watermark ም create ማድረግ ትችላላችሁ። እዚህ ጋር picture watermark ከሆነ picture scale እዚህ ጋር 50%፣ 100% ከ page ኡ ማለት ነው። Text watermark ከሆነ text watermark፣ ከዛ እዚህ ጋር ትጽፋላችሁ ጽሁፉን ማለት ነው። እዚህ ጋር my watermark፣ ከዛ apply፣ okay። ያው my watermark ጨመርኩበት ማለት ነው። ከፈለኩኝ direction ኑን መቀያየርም እችላለሁኝ። የ custom ላይ መጥቼ size auto ነው። Diagonal፣ horizontal ከፈለኩ እንደዚህ ከዚህ ወደዚህ ማለት ነው። ከዚህ ወደዚህ ከፈለኩ horizontal አደርገዋለሁ። ካልፈለኩ diagonal ይሆናል። ይዘው ይህን ራሱ እንዳለ አስቀጥላለሁ ማለት ነው። ስለዚህ ይህ ነው watermark። ይህን watermark ለማጥፋት ከፈለግንስ ሪሙቭ ዋተርማርክ እንለዋለን። ይህ ይጥፋልናል ማለት ነው። እሺ፣ ሌላው እዚህ ጋር detail አለ፣ በዝርዝር እዚህ ተቀምጦላችኋል። Website ኡ ላይ ገብታችሁ በደንብ ረጋ ብላችሁ practice ማድረግ ትችላላችሁ። Example ኦችም እዚህ አሉ። ሌላው page color ነው። እንዳለ የወረቀቱን color መቀየር ከፈለጋችሁ ምን ታደርጋላችሁ መሰላችሁ? እዚያው ዲዛይን ላይ ትመጡና page color፣ ከዛ እዚህ color ትመርጡለታላችሁ። ለምሳሌ እኔ ይሄን አይነት color መረጥኩለት፣ ወይንም እስኪ ይሄን አይነት or ይሄን አይነት or my favorite color here. ይኸው page color መረጥኩለት ማለት ነው። ስለዚህ ሙሉ ፔጁ የወረቀቱ የ document ኡ እንደዚህ ይሆናል ማለት ነው። Okay፣ ማጥፋት ከፈለኩ እዚሁ ጋር መጣና no አደርጋለሁኝ ማለት ነው። እሺ፣ another one ሌላው page border ነው። እንግዲህ የተለያየ የ border አይነት አለ። ወይም ክብ መስመር፣ ክበባዊ መስመር ልትሉ ትችላላችሁ በአማርኛው። Page border እንግዲህ ሁለት አይነት ቦታ ላይ ሄደን መጨመር እንችላለን። የመጀመሪያው የት ላይ መሰላችሁ? Layout መጥቼ margin መጥቼ ከዛ custom margin፣ then after layout፣ ከዛ border፣ ከዛ በኋላ መጥቼ እዚህ ጋር የተለያዩ border ኦች አሉ። እነዚህ border ኦች አሉ። እነዚህ እመርጣለሁ። ግን ይህን ሁሉ process ከመሄድ ቀጥታ ምን አደርጋለሁ? ዲዛይን እመጣለሁ፣ page border እመጣለሁ። ከዛ border እዚህ ጋር ያስመርጠኛል ማለት ነው። Box ከሆነ box እንደዚህ አይነት እመርጣለሁ። 3D ከሆነ 3D እንደዚህ እመርጣለሁኝ። ለምሳሌ box ከሆነ box እመርጣለሁ። ስለዚህ ምን አደርጋለሁ? እዚህ ጋር more stylish ውበታዊ የሆኑ border ኦች አሉ። ለምሳሌ እዚህ ጋር ምን አይነት border አለ መሰላችሁ? My favorite is here እናረኩኝ። The whole document ነው የሚለኝ። This section the first page፣ this section the first page። እዚህ ይኸኛውን okay ብልባል the first page ማለት ይሄኛው ማለት ነው። The whole document ከፈለግን ደግሞ ምንድን ነው የምናደርገው? እዚህ ጋር እንመጣና ይሄኛውን ትተን ከነዚህ ማድረግ እንችላለን። ለምሳሌ ይችላል አድርጋት እስኪ። Okay፣ ይችን here it is። ለምሳሌ the whole document፣ ሁሉንም document ከፈለኩ border እንደዚህ ማድረግ እችላለሁ። እንደዚህ ማድረግ እችላለሁ። ከዛ save ማለት ነው። Control S save እናደርገዋለን። Control እና S ስንጫን keyboard ላይ save ያደርግልናል። ለማጥፋት ከፈለግን እዚህ ጋር page border ላይ ይመጣና እቺን click click ማድረግ ነው። ያት click፣ እዚህ ጋርም click፣ እዚህም click፣ እዚህም click፣ እያንዳንዱ click፣ ከዛ okay ይጠፋልናል ማለት ነው። የዛሬው ቪዲዮ ይህን ይመስል ነበረ። በቀጣይ በሌላ ቪዲዮ እንገናኛለን። እስከዚያው ድረስ ቸር እንሰንብት።